ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አረፈዳችሁ። ከኢትዮጵያ ቴሌቪዥን ዘወትር እሁድ በዚህ ሰዓት ከ5 ሰዓት ከ30 ጀምሮ እስከ 6 ሰዓት ድረስ ወደ እናንተ የሚደርሰው ሳምንታዊው የእሁድ ስፖርት ፕሮግራማችን ተጀምሯል። የኢትዮጵያ ብሔራዊ ቡድን ከ6 ዓመታት በኋላ ወደ ቻን አፍሪካ ዋንጫ መመለሱን ትናንት ሩዋንዳ ላይ አረጋግጧል። ትናንት በጣም ጥሩ አመሻሽን ነበር ያሳለፍነው እና ያው ቅዳሜና እሁድ ሲመጣ በተለይ ስፖርት ጋዜጠኞች በጣም busy ቀን ነው እና በጣም አሪፍ ጊዜ እንደነበር አስባለሁ።
እውነት እንደ ሀገር የነበረን ስኬትም ቀጥሏል ብዬ አስባለሁ። በ2014 እና የቻን አፍሪካ ዋንጫ የማጣሪያ ጨዋታ እንግዲህ የኢትዮጵያ ብሔራዊ ቡድን አንደኛው ተካፋይ ነበርና ትናንት የመጨረሻውን ማጣሪያ ነው ያከናወነው። እንግዲህ በስደት ወጥቶ የሜዳ ላይ ጨዋታውን ሲያከናውን ነበር። ታንዛኒያ የተደረገ ጨዋታ ነበር ከሳምንት በፊት ያለ ግብ አቻ ውጤት ተጠናቀቀ። ትናንትና ደግሞ ወሳኙና የመጨረሻው የማጣሪያ ጨዋታ ሩዋንዳ ኪጋሊ ላይ ተከናውኖ ነው የኢትዮጵያ ብሔራዊ ቡድን 1-0 አሸንፎ ወደ ቻን የአፍሪካ ዋንጫ ማለፉን ያረጋገጠው። ሶስት ውድድሮች አልፈውት ነበራል። ከ6 ዓመታት በኋላ ነው እንግዲህ መሻገር የቻለው ወደ ውድድሩ።
ከዓመታት በኋላ ተመልሷል የኢትዮጵያ ብሔራዊ ቡድን። እንግዲህ ትናንት ሩዋንዳ በሁዬ ስቴዲየም ላይ በነበረው ጨዋታ የኢትዮጵያ ብሔራዊ ቡድን በዳዋ ሆቴሳ የድንቅ የቅጣት ምት ጎል ነው እንግዲህ ትናንትና ጨዋታውን 1-0 በሆነ ውጤት ማሸነፍ የቻለው። ከቀናት በፊት በታንዛኒያ ዳሬ ሰላም ላይ ቀደም ሲል አንተም ስትገልጸው እንደነበረው ሰለሞን፣ የኢትዮጵያ ብሔራዊ ቡድን እንግዲህ በባዶ ለባዶ በሆነ ውጤት የሜዳውን ጨዋታ አከናውኖ ሩዋንዳ ላይ የነበረውን ጨዋታ ግን 1-0 በሆነ ውጤት አሸንፏል። ዳዋ ሆቴሳ ከቆሙ ኳሶች እንግዲህ የኢትዮጵያ ብሔራዊ ቡድን ከዚህ ቀደም በጌታነህ ከበደ ግብ ያስቆጥር ነበር። አንዳንድ የምናያቸው ኬሚስትሪዎች ነበሩ ደግሞ በአሰልጣኝ ውበቱ አባተ። ለማንኛውም ትናንት ግን ዳዋ ሆቴሳ ለኢትዮጵያ ብሔራዊ ቡድን ጥሩ ጊዜን አሳልፎበታል ማለት እንችላለን።
የዳዋ ጎሎች በጣም በየጨዋታው ላይ ወሳኝ ናቸው። በአፍሪካ ዋንጫ ዋና ውድድር ላይ የምናስታውሰው ነው አይደል? በካሜሮን ውድድር ላይ፣ ከዛ ባሻገር በአዳማ ከነማ ማሊያ በፕሪሚየር ሊጉ የሚያስቆጥራቸው ጎሎች ምን ያክል ለክለብም እንዲሁም ለብሔራዊ ቡድኑ ወሳኝ እንደሆኑ ስንመለከት ነበርና ዳዋ እንግዲህ በቅርብ ዓመታት በአሰልጣኝ ውበቱ አባተ ጥሪ ደርሶት የዚህ የፊት መስመር አማራጩን በደንብ ማስፋት የቻለ፣ ምን ያክል በቴክኒክም አንድ ቡድን ሊያስፈልገው የሚችል የማጥቃት ባህሪ የተላበሰ ተጫዋች እንደሆነ ደጋግመን እያየን ነው የምንገኘው። እኔ ከዳዋ ባሻገር ትናንት አራት የማጥቃት ባህሪ ያላቸውን ተጫዋቾች አሰልጣኝ ውበቱ አባተ በመጀመሪያው 11 ውስጥ አሰልፈው ነበር። ዳዋ ሆቴሳ ጎል አስቆጣሪው አንደኛ ነው። አማኑኤል ገብረ ሚካኤል፣ ከነአን መርክነህና የዘንድሮ ዓመት የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ይገዙ ቦጋለ አሉበትና ምን ያክል ሙሉ 90 ደቂቃውን ወይም በመጀመሪያው 11 ውስጥ ይሄ ቡድን ጎል ለማስቆጠር ተዘጋጅቶ የገባ ቡድን እንደሆነ እኔ አሰላለፉ በደንብ ይነግረናልና እንግዲህ ከሜዳ ውጭ ያለ የማሸነፍ የስነ ልቦና ችግር በደንብ እየተቀረፈ እንዳለ በቅርብ ያሉ ጨዋታዎች ሀብታሙ በደንብ እየነገሩን ይመስለኛልና እንግዲህ ታንዛኒያ ላይ ዳሬ ሰላም ላይ 0-0 ጨዋታው እንዳለቀ ስታስብና ትናንትና ሩዋንዳ የሜዳ advantage እንዳለ ስታስብ ስጋት ይፈጥርብህ ነበርና ግን ትናንትና የነበረው ነገር ይሄን አስተሳሰብ በደንብ ሊቀርፍ የሚችል ነው ብዬ አስባለሁ።
አሰልጣኝ ውበቱ አባተ እንግዲህ 2 ዓመት ይሞላቸዋል። አሁን ከቀናት በኋላ እንግዲህ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ከሆኑ 2 ዓመት ይሞላቸዋል። ከዚህ በኋላ ምናልባትም አቶ ኢሳያስ ጅራ እኔ ከተመረጥኩ ውበቱ ይቀጥላል የሚል አስተያየት ይሰጡ ነበር።
ሊቀጥል ይችላል።
እናም አሁን በቀጥታ ውላቸውን ያድሳል ተብሎ ነው የሚጠበቀው እና ቀጣይ የቤት ስራው እሱ ነው የሚሆነው።
ቀጣይ ቤት ስራ እሱ ነው የሚሆነው።
አሰልጣኙ እንግዲህ ሁለት ስኬቶችን ተጎናጽፏል። ከዚህ ቀደም አሰልጣኝ ሰውነት ቢሻው ለአፍሪካ ዋንጫም እንግዲህ ለመጀመሪያ ጊዜ ከ31 ዓመታት በኋላ ስናልፍ፣ እንደዚሁም ደግሞ ወደ ቻንም የአፍሪካ ዋንጫ የወሰዱት አሰልጣኝ ሰውነት ቢሻው ነበሩ። ከዛ በኋላ በቻን አፍሪካ ዋንጫ እንደምታስታውሱ 2016 ላይ አሰልጣኝ ዮሐንስ ሳህሌ ነበር ይህንን ቡድን የወሰደው። እንግዲህ ደግሞ አሰልጣኝ ውበቱ አባተ ሌላ አዲስ ታሪክን አስመዝግበዋል።
ሶስተኛው ታሪካዊ ሰው።
ሶስተኛው ታሪካዊ ሰው ሆኗል። ነገር ግን በአፍሪካ ዋንጫም በቻንም ደግሞ በማሳለፍ ሁለተኛው አሰልጣኝ ይሆናሉ አሰልጣኝ ውበቱ አባተ። ከትናንቱ ጨዋታ በኋላ እንግዲህ አስተያየታቸውን ስንከታተል ነበር። ቀደም ሲል አንተም ስታነሰው እንደነበረው አሰልጣኝ ውበቱ አባተ ከሩዋንዳ ጋዜጠኞች ጋር በነበራቸው ቃለ ምልልስ ላይ ለ2 ዓመት የተሰራው ስራ አሁን ፍሬ ማፍራት ጀምሯል ብለዋል። ወደ አፍሪካ ዋንጫ ተመልሰናል፣ ወደ ቻንም አሁንም ተመልሰናልና ለ2 ዓመት የነበረ ለ2 ዓመት የተሰናዳ የተዘጋጀ ቡድን እንግዲህ ተደጋጋሚ ድሎችን እያስመዘገበ ነው የሚገኘው። ባለፉት ጨዋታዎች በተለይ 8 ግቦችን ያስቆጠረ ብሔራዊ ቡድን እንደመሆኑ መጠን ፍሬውን እየበላን ነው ብለዋል አሰልጣኝ ውበቱ አባተ።
አዎ፣ እኔ ንጽጽሩ በጣም መልካም ከሆነ ያለፉት 2 ዓመታት የኢትዮጵያ ብሔራዊ ቡድን እድገት በመልካም ጎኑ የሚነሳ ነው ብዬ አስባለሁኝ። እና እንግዲህ የምናፍቃቸው ወይም የምንሳተፍባቸው ውድድሮች እነዚህ ናቸው። በአህጉር አቀፍ ደረጃ የአፍሪካ ዋንጫው ይነሳል። እሱን በጣም ስኬታማ በሆነ መላ ኢትዮጵያን ደስተኛ ባደረገ ድል ነው ወደ አፍሪካ ዋንጫው መሻገር የቻለው፣ ምንም እንኳ በዋና ውድድር ላይ ከምድብ የሻገረ ስኬት ባይኖረውም። እና እኔ የቻን አፍሪካ ዋንጫ ከየትኛውም ሀገር በላይ ለእኛ አስፈላጊ ነው ብዬ አስባለሁ። ምክንያቱም ከውጭ የምንጠራቸው ተጫዋቾች በጣም ጥቂት ናቸው አይደል? ከዚህ ቀደም ሽመልስ በቀለ ነበር፣ አሁን አቡበከር ተቀላቅሏል። ከዛ ባሻገር ያሉት ሁሉ በሀገር ውስጥ የሚጫወቱ ናቸው። ቻን አፍሪካ ዋንጫ ደግሞ የሀገር ውስጥ ሊግን በደንብ የምንፈትንበት ውድድር ነውና ከዚህ አንጻር አሰልጣኝ ውበቱ አባተ ያላቸው ምርጫ፣ ተጫዋቾች የሚመለከቱበት ትክክለኛው ቦታ ፕሪሚየር ሊጉ ነው። ስለዚህ በፕሪሚየር ሊጉ ባለፉት 2 ዓመታት እድገት አለው ብለን ካሰብን ተጫዋቹን የመምረጥ ሂደታቸው አማራጫቸው በደንብ ሰፍቷል ብዬ አስባለሁ እና ስለዚህ ይህ አሻራ ደግሞ ለብሔራዊ ቡድኑ መጥቷል። የምንፈልጋቸውን አይነት እድገቶችን ተመልክቻለሁ። ትናንትናም ከዚህ ጋር የተያዘ ሰፋ ያሉ ሀሳቦችን አንስተዋል። ግን አሁንም በቻን አፍሪካ ዋንጫ ዋና ውድድር ላይ ከምድብ የተሻገረ ድልን ደግሞ እናስባለን አይደል? ሩዋንዳ ላይም ሲደረግ፣ ደቡብ አፍሪካ ላይም ሲደረግ ከምድብ የተሻገረ ድል አልነበረንም። አንድ ነጥብ ብቻ ነው በሩዋንዳ ውድድር ላይ ማሳካት የቻልነው ከዚህ ቀደም።
እሱ አሁን ትልቁ ነገር ይሄ ነው። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አለፈ፣ ከምድብ ማለፍ አልቻለም። የኢትዮጵያ ብሔራዊ ቡድን ለቻን አለፈ፣ ከምድብ ማለፍ አልቻለም። ስለዚህ በትክክልም የኢትዮጵያ ብሔራዊ ቡድን እድገት እያሳየ ነው ከተባለ ከዚህ ቀደም ከነበሩ አንዳች ነገር ማስመዝገብ ይኖርበታል። አሁን በዞን ተከፋፍሎ ነው እንግዲህ የኢትዮጵያ ብሔራዊ ቡድን የቀጠናውን በተለይ
መካከለኛውና ምስራቅ አፍሪካ ቀጠና
የመካከለኛውና የምስራቅ አፍሪካ ላይ ከሱዳንና ዩጋንዳ ቀጥሎ እንግዲህ ዞኑን ወክሎ ነው ወደዚያ የሚያቀናው። ሱዳን አለች። ከዚያ ዩጋንዳ በጣም ጠንካራ የሚባል team ከቅርብ ጊዜያት ወዲህ እየገነባች ነው የምትገኘውና
ትናንትና ታንዛኒያን በአሳማኝ አቅም 3-0 አሸንፋ አልፋለች ወደ ቻና።
አዎ፣ ሶስቱ እንግዲህ ይህንን ቀጠና ወክለው ነው ወደ አልጄሪያ የሚጓዙት። በነገራችን ላይ የቻን አፍሪካ ዋንጫ ለወትሮ በተያዘለት ቀን የጊዜ መርሃ ግብር ቢሆን ኑሮ አሁን ላይ ነበር እየተከናወነ የሚገኝ፣ እንዲሁም ተጠናቆ ነበር። ነገር ግን በኮቪድ ምክንያት ወደ ቀጣዩ ጥር ወር ነበር የተሸጋገረውና አሁንም እንግዲህ እንደ አውሮፓውያን አቆጣጠር ከ January 1 ጀምሮ፣ ከ January 8 ጀምሮ የሚከናወን ነው። ከጥር 8 ጀምሮ እንደ አውሮፓውያን አቆጣጠር የሚከናወን ነው የሚሆነው።
ሰባተኛ ውድድር ነው በታሪክ።
ሰባተኛ ውድድር ነው በታሪክ። አልጄሪያ፣ ሞሮኮ፣ ሊቢያ፣ ሴኔጋል፣ ሞሪታኒያ፣ ማሊ፣ ኒጀር፣ ጋና፣ ሱዳን፣ ኢትዮጵያ፣ ዩጋንዳ፣ ማዳጋስካር እንግዲህ ከዚህ ቀደም ማለፋቸውን ያረጋገጡ 18 ሀገራት ነው የሚሳተፉ። እስካሁን እነዚህ ናቸው እንግዲህ ማለፋቸውን ያረጋገጡት። ሞሮኮ የሁለት ጊዜ ሻምፒዮን ነች ከዚህ ቀደም። ሊቢያም በነገራችን ላይ ሻምፒዮን ሆናለች።
ጥሩ ታሪክ አላት በቻን አፍሪካ ዋንጫ ላይ።
ጥሩ ታሪክ አላት። አዎ፣ ማዳጋስካር ለመጀመሪያ ጊዜ በዚህኛው ውድድር ላይ ተሳትፋለች። እስኪ ከትናንት በነገራችን ላይ በሩዋንዳ ሁዬ ስቴዲየም ላይ እንግዲህ የኢትዮጵያ ብሔራዊ ቡድን ወደ ቻን አፍሪካ ዋንጫ ከተመለሰ በኋላ ተጫዋቾች ደስታቸውን እየገለጹ ነበርና ለተመልካቾችም እንዲጋባ በስፍራው ምን አይነት ስሜት ነበር የሚለውን ለተመልካቾች ትንሽ ጋብዘናቸው ተመልሰን እንገናኛለን።
መልካም።
እንግዲህ ሩዋንዳ ሁዬ ስቴዲየም ላይ የነበረው ድባብ ይህን ነው የሚመስለው። በነገራችን ላይ እንግዲህ እዛ ሩዋንዳውያኑም ሁሉ እንግዲህ ቡድናቸውን ነው አሸንፎ የኢትዮጵያ ብሔራዊ ቡድን ጥሎት ያለፈው፣ ግን በሚገባ አጨብጭበውም ነው የሸኙት የኢትዮጵያ።
በጥቂት ሁዬ ስታዲየም ላይ በቁጥር ጥቂት የሆኑ በጣም ድምቀት የሆኑ ደጋፊዎቹ ላይ የነበራቸው ደስታ አይተናል። ስንመለከተው የነበረው ምስል ላይ ደግሞ እዚህ ኢትዮጵያ ውስጥ ያለው ሕዝብ ሊኖረው የሚችለውን ደስታ በደንብ በእነዚህ ተጫዋቾችና በደጋፊዎች ላይ ትመለከታለህ እና በጣም ደስ ይላል። በአፍሪካ ዋንጫው ላይ ወደ ዋናው tournament ስናልፍ የነበረው ደስታ ምን ያክል እንደነበር ታስታውሳለህ እና በአንድ ዓመት እነዚህን ደስታዎች ተመልክተናል። ታሪክ ግን ራሱን ደግሟል። ወደ 2014ቱ የቻን ዋና ውድድር ስናልፍ በተመሳሳይ ሩዋንዳን ነበር በመጨረሻው ማጣሪያ የገጠምነውና 1-0 ኪጋሊ ላይ፣ ከዛ አዲስ አበባ ላይ 1-0፣ በመልሱ የኪጋሊ ጨዋታ 6-5 በሆነ የመለያ ምት አሸንፋ ኢትዮጵያ ወደ ደቡብ አፍሪካው የቻን አፍሪካ ዋንጫ ማለፏ የሚታወሰውና ለሁለተኛ ጊዜ በመጨረሻ ማጣሪያ ሩዋንዳን አሸንፈን እንግዲህ ቻን ላይ መገኘት ችለናል። ሀብታም።
ለማንኛውም የኢትዮጵያ ብሔራዊ ቡድን እንግዲህ ትናንትና ለሶስተኛ ጊዜ የቻን አፍሪካ ዋንጫ ያለፈበትን ውጤት አስመዝግቧል። የብዙዎች ስሜት የሆነውን እንግዲህ ቀደም ሲል ተጫዋቾች ጋር ደጋፊዎች ጋር የነበረውን ስሜትም ወደ ተመልካቾች አደረስን።